ካህን ወቅዱስ ላሊበላ በንግስና ዘመናቸው ዳግማዊት ኢየሩሳሌምን በላሊበላ አንጸው ዘመን ተሻጋሪ ቅርስ ለትውልድ አስረክበዋል። ቅዱስ ላሊበላ ከመንፈሳዊ ተግባራት ብቻ ሳይሆን በደግነታቸው ለሰዎች ባላቸው ርኅራኄ በብዙዎች ዘንድ የሚወደዱ መሪ ነበሩ። የቅዱስ ላሊበላን ታሪካዊ ገድል አብዮት ይግዛው እንደሚከተለው ያስቃኘናል። ተከታትለን እንመለስ።
ጥንታዊው የአክሱም ስርወ መንግስት ከተዳከመ በኋላ ከ10ኛው መቶ ክፍለ ዘመን ጀምሮ የላስታ ስርወ መንግስት መመስረቱን የታሪክ መዛግብት ያስረዳሉ። በላስታ ስርወ መንግስት 11 ነገስታት ለ333 ዓመታት ነግሰዋል። ካህን ወንጉስ ተብለው ከሚጠሩት አራቱ ነገስታት መካከል አንዱ ቅዱስ ላሊበላ ዘጠነኛው ንጉስ ሆኖ ህዝብን በደግነትና በጥበብ አስተዳድሯል። ቅዱስ ላሊበላ የተወለደው ታኅሳስ 29 ቀን 1101 ዓ.ም በላስታ አውራጃ ቡግና ወረዳ ደብረ ሮሃ ተብላ በምትጠራ አካባቢ ነው። የቅዱስ ላሊበላ አባት ዛን ስዩም ሲባሉ እናቱ ደግሞ ኪሪዮርና ተብለው ይጠራሉ። የልጅነትና የወጣትነት ጊዜውን የቤተ ክርስቲያን ትምህርት በመማር አሳልፏል። ለቤተ ክህነት ትምህርት የነበረው ልዩ ፍላጎት ከ6 ዓመቱ ጀምሮ በተለያዩ አካባቢዎች ተዘዋውሮ ትምህርቱን በትጋት በመከታተሉም በመንፈሳዊ የትምህርት ዘርፎች የላቀ ደረጃ ላይ ሊደርስ ችሏል። ላሊበላ እናትና አባቱን በሞት ካጣ በኋላ ወደ ጎጃም በመጓዝ ሐዲስና ብሉይ መጽሐፍትን ጨምሮ የቤተ ክርስቲያን ስነ ስርዓትን አጠናቆ ከተማረ በኋላ ወደ ላስታ መመለሱን ሊቃውንት ያስረዳሉ። ዲያቆን ፈንታ ታደሰ የቅዱስ ላሊበላ አብያተ ክርስቲያናት አገልጋይና የአካባቢው አስጎብኝ ናቸው።
በሚገባ መልኩ ፊደላቱን ዳዊቱን ካጠናቀቀ በኋላ እየቆየም ወደ ጎጃም መምህር ኬፋ ወደሚባሉ አባት በመሄድ ሐዲሳትን አጠቃላይ የቤተ ክርስቲያናትን መጽሐፍት አጠናቆ በመምጣት የቤተ ክርስቲያን ድንቅ ጥበቡን የሚያስከደውን የእግዚአብሔርን ታምር ለማየት ብዙ መጽሐፍቶችን የተማረ ድንቅ ሩህሩህና ለትምህርት ቤቱም አርአያ የሆነ ድንቅ ካህን ወይም ዲያቆን ወይም ንጉስ ነበር ማለት ነው።
ገና ከልጅነቱ ጀምሮ ቅዱስ ላሊበላ ይነግሳል የሚል ትንቢት ስለነበረ ይህ ስጋት ውስጥ የከተታት የአባቱ ልጅ ረብቃ በተንኮል ወንድሟን ለመግደል መርዝ ቀምማ ከመጠጥ ጋር እንደሰጠችውና በዚህም የተነሳም ለ3 ቀናት እንደሞተ ሰው ሆኖ ፈጣሪው ግን ሰማያዊ ዓለማትን እንዳሳየውና በሰማያዊና በምድራዊ ኢየሩሳሌም አንጻር 10 ቤተ መቅደሶችን እንዲሰራ መታዘዙን በገድሉ ላይ በስፋት ተተርኳል። በእህቱ ምክንያት ከሰው ጋር አልኖርም ብሎ ወደ ጫካ ገብቶ እየኖረ ሳለ ከእግዚአብሔር በተላከ መልአክ መስቀል ክብረአብን ታገባለህ ተብሎ በተነገረው መሰረት መስቀል ክብረአብን ያገባል። በወቅቱም የሌላ ሰው እጮኛ ገባ በሚል ታስሮ ብዙ ጊዜ ተገርፏል። ከዚያም በኋላ ወደ ኢየሩሳሌም በማቅናት ለ13 ዓመታት ያክል ተቀምጧል። ቅዱስ ላሊበላ ከኢየሩሳሌም ከተመለሰ በኋላ በ1157 ዓመተ ምህረት ስልጣኑን ከታላቅ ወንድሙ ገብረ ማርያም ተረክቦ ተቀብቶ መንገሱን ታሪክ መዝግቦታል። ከነገሰ 10 ዓመት በኋላ ከወጣለት ቋጥኝ ላይ በሰማያት ያያቸውን የሰማያትን ምስጢር በምድር ያየውን ምድራዊ ኢየሩሳሌምን በላሊበላ ከተማ ላይ ውቅር አብያተ ክርስቲያናትን አንጿቸዋል።
ንግስናውን ተቀብሎ ያው እንዲያስተዳድርና የታዘዘውን ነገር እንዲያንጽና እንዲሰራ የእግዚአብሔር መልአክ ከጎኑ የማይለየው ቅዱስ ገብርኤል ሲነግረው ወደ ሀገሩ መጥቶ ከትልቅ ወንድሙ በተወለደ በ57 ዓመቱ በትረ መንግስቱን ተቀብሏል። በነገሰ በ10 ዓመቱ ቤተ ማርያም ላይ ህንጻን ማነጽ ጀምሯል። ቅዱስ ላሊበላም እነዚህን አብያተ ክርስቲያናት በሚያንጽበት ሰዓት ዝም ብሎ በዘፈቀደ ሳይሆን ያነጻቸው ህንጻዎች ከመጽሐፍት ያልወጡ ከዛ ያልዘለሉ መጽሐፍትን በትርጓሜነት የሚያመለክቱ 10ሩን ቤተ መቅደስ ከ1166 እስከ 1189 ለ23 ዓመታት ሊያንጻቸው ችሏል።
ካህንም ንጉስም የሆነው ቅዱስ ላሊበላ በመንፈሳዊ ተጋድሎው የተመሰከረለት ታላቅ መሪ ነበር። ከራሱ ይልቅ የፈጣሪውን ክብር አስቀድሞ የዘመነ መንግስቱን ብዙ ጊዜ እርሱ በድንኳን እየኖረ የእግዚአብሔርን ቤት በማነጽ አሳልፏል። ንጉስ ላሊበላ በመንፈሳዊ ተግባራት ብቻ ሳይሆን በደግነቱና ለሰዎች ባለው የርኅራሄ ስራውም ይታወቃል። ቅዱስ ላሊበላ በሕይወት ጉዞው ከፈጣሪው ጋር የሚመሳሰልባቸው ጉዳዮች እንዳሉም ሊቃውንት ከትበው አስቀምጠውታል።
ቅዱስ ላሊበላ የተጸነሰው መጋቢት 29 ቀን ነው። የተወለደው ታህሳስ 29 ቀን ነው።
ይሄ ከክርስቶስ እንትን ጋር አንድ ያደርገዋል። ሁለተኛ ክርስቶስ በአይሁዶች ተገርፏል። ቅዱስ ላሊበላ ደግሞ በቅዱስ ገብረ ማርያም ግብረ አበሮች ተገርፏል። ይሄ ሁለት። ሶስተኛ ክርስቶስ በዕለተ ዓርብ ሐሞትን ከርቤን ቀላቅለው አጥተውታል። ቅዱስ ላሊበላም በእህቱ ምክንያት መርዝ ጠጥቷል። ቅዱስ ላሊበላ በሶስተኛው ቀን ተነስቶ ይሄን ዓለም ህንጻ አንጿን። ክርስቶስ በሶስተኛው ቀን ተነስቶ ሙታንን ከሙታን አስነስቶ እሱም ከሙታን ተለይቶ ተነስቶ በ40ኛው ወደ ሰማያት አርጓል። ይሄ ያገናኛቸዋል።
ቅዱስ ላሊበላ ከደግነትና ከመንፈሳዊ መሪነቱ ውጭ በዲፕሎማሲው መስክ የፈጠረው ግንኙነትም የነበረውን የመምራት ብቃት ያሳየ እንደነበር ይነገራል። የኢትዮጵያውያንን የቀደምት ስልጣኔ በር የቀደደው ካህኑ ቅዱስ ላሊበላ ዘመን ተሻጋሪ ታሪካዊ ቅርሶችን ለኢትዮጵያውያን አበርክቶ በተወለደ በ97 ዓመቱ በ1197 ዓመተ ምህረት ይህችን ዓለም ተሰናብቷታል።
ከዚህ መስቀል ጀርባ እንግዲህ ጎልጎታ ይገኛል። ጎልጎታ ክርስቶስ የተቀበረበት ምሳሌ ነው። ከቀብሩ ስር የቅዱስ ላሊበላ ቀብር እዚህ ውስጥ ይገኛል።